እየተቆፈረ ያለው ነዳጅ ዲፖ ሰርተው እዚሁ በነዳጅ ለማምረት ስለፈለጉ ለጊዜው ማለት ነው፣ የመብራት መፍትሄ እስከሚገኝ ማለት ነው። ቅድም እንዳልኳችሁ ወደ ስምንት ትላልቅ ጀነሬተር ይተከላሉ ይህንን ሴራሚክ factory እንትን ለማለት። ከዛ ውጪ የሚጠቀመው የ raw material ከኛ ከወረዳችን ላይም የሚመጣ raw material አለ፣ ከሌላ አካባቢም የሚመጣ raw material ይኖራል። ወደ አምስት አይነት raw material ነው የሚጠቀመው የሴራሚክ factory ው ማለት ነው። አምስት አይነት በአንድ ላይ mix አድርገው ነው የሚጠቀመው። Totally እዛ እንዳያችሁት እዛ አካባቢ ያሉ one shop plus one በእንትን አላያችሁትም? One shop system እዚህ ግቢ ውስጥ even ቪዛ ሁሉ እዚሁ ነው የሚሰጠው። ባንክ እዚሁ ይገባል። ሁሉ ነገር one shop system everything የሚያልቀው እዚሁ ነው ማለት ነው። በቀጣይ የሆነ customer መጥቶ ወደ ሌላ አይሄድም። Furniture establish ይደረጋል ተብሎ ይታሰባል በቅርብ ጊዜ ወደዛ ያለው ማለት ነው። ሴራሚኩ አሁን ባለው ነባራዊ ሁኔታ ቋሚ የሰው ኃይል ብዙም ገና አልተቀጠረም። እየተቀጠረ ያለው የጉልበት ሰራተኛ ነው። የጉልበት ሰራተኛ ነው ብዛት ያለው። የጉልበት ሰራተኛም አሁን ላይ ተቀንሷል። Already ፋብሪካ ወደ መጠናቀቅ ላይ ስለደረሰ ማለት ነው። Next ከአንድ ወር በኋላ permanent የሆነ ሰራተኛ እስከ 400 ሰው ይፈልጋል ይህ ሴራሚክ factory። ይሄ ደግሞ የተለያየ profession ያለው ማለት ነው። አብዛኛ እንግዲህ factory ላይ medium manpower የሰለጠኑ ሰዎች ይፈለጋሉ። High expert ይፈለጋል። ሁሉም በየሙያው በተለያየ ሙያ ይፈለጋል ማለት ነው። ይሄንን
ዋናው አስፈላጊነቱ የበጎ ፈቃድ አገልግሎትን ስናይ አንደኛው ወጣቱ የማህበረሰቡን መልካም እሴቶችን እንዲቀስም ለማስቻል፣ ሁለተኛ የወጣቱን ተሳትፎ ለማበረታታትና ለማሳደግ፣ የወጣቱን እምቅ አቅም ለመጠቀም፣ ለህፃናትና ለታዳጊ ወጣቶች አርአያ የሚሆኑ ወጣት ትውልድ ለማፍራት መልካም አርአያነትን ለማስተማር የተወሰኑት የበጎ ፈቃድ አገልግሎት አስፈላጊነት ሰፊ ቢሆንም ከጊዜያችን አንጻር እነኝህን ከገለጽን በቂ ናቸው የሚል ነው ያለን። ከዛ ውጪ በ2010-11 የበጎ ፈቃድ አገልግሎት የስራ ስምሪት ወይንም የስራ መስኮች 10 የስራ መስኮች አሉ። በዘንድሮ ዓመት የምንሰራቸው የመጀመሪያው የቀይ መስቀል አገልግሎት ወይንም በደም ልገሳ አገልግሎት ነው። የደም ልገሳ አገልግሎታችን እንግዲህ ባለፈው ከነበረን ፕሮግራም ጋር ተያይዞ የጀመረበት ነባራዊ ሁኔታ ያለው ይህን የማስቀጠል ስራ የዚህ አካል ተግባር ነው የሚሆነው። በሁለተኛ ደረጃ የትምህርት አገልግሎት እንሰጣለን በዘንድሮ ክረምት። ይሄ ማለት መማር ማስተማር ገጠር ላይ ያሉ ትምህርት ቤቶች አሉ፣ ከተማ ላይ ያሉ ትምህርት ቤቶች አሉ። እነኚህን አስይዘን አምና በጀመርነው ዘንድሮ የምናስቀጥልበት ነው ያለው። በሶስተኛ ደረጃ የጤና አገልግሎት፣ ከጤና ጋር ተያይዞ ያሉ ተግባሮችን የምናከናውንበት የበጎ ፈቃድ አገልግሎት ነው የሚሆነው። በአራተኛ ደረጃ የማህበራዊ ደህንነትና የማህበረሰብ ልማት አገልግሎት ላይም ሰፊ ትኩረት ሰጥተን የምንሰራቸው ማህበራዊ ዘርፎቻችን በተለይ ከግንዛቤ ጋር ተያይዞ የምንሰራቸው መልካም ስራዎች ናቸው የሚሆኑት። በአምስተኛ ደረጃ የአካባቢ ጥበቃና እንክብካቤ አገልግሎት፣ እነኝህን አካባቢ ጥበቃ በተለይ አምና ላይና ከዚህ በፊት የተከልናቸው ችግኞች ይኖራሉ። እነሱን የመንከባከብ ሁኔታዎች የሚፈጠርበት ጊዜ ነው የሚኖረን። በስድስተኛ ደረጃ የወጣት አደረጃጀቶችን የማጠናከር አገልግሎት፣ እንግዲህ እንደ ወረዳችን ሰፊ ወጣት አደረጃጀቶች አሉ። በኢኮኖሚ ዘርፉ በማህበራዊ ዘርፉ የተደራጁ ወጣት አደረጃጀቶች አሉ። እነኚህን ሁለቱን አደረጃጀቶች ይዘን ከማህበራዊ ዘርፍ የተለያዩ አደረጃጀቶች እንዳሉ እነሱን የማጠናከር ስራ በአዲስ ነባር አዲሶችን ወደ አደረጃጀቶቹ የማስገባትና ነባሮችን የማጠናከር ተግባር ነው የምንሄደው። በሰባተኛ ደረጃ ስናይ የድህነት ቅነሳ፣ የምግብ ዋስትና፣ የምግብና ገጠር ልማት ስራዎች ላይ አትኩረን እንሰራለን።